መስገድ ነው። ከተውሂድ ቀጥሎ ከሰላት የሚበልጥ ነገር የለም። ወቅት ዋጅብ የተደረገብን አምስት ነው፣ አራት አይደለም። ሱብሂ ትተን የምንሰግደው ሰላት ተቀባይነት የለውም። አስር ትተን የምንሰግደው ሰላት ተቀባይነት የለውም። አምስቱን የሰላት ወቅቱን መጠበቅ መቻል አለብን። أول ما يحاسب به العبد يوم القيامة፣ ሰው መጀመሪያ ሂሳብ የሚጀመረው ከሰላት ነው። ሰላት የተስተካከለ ከሆነ فبها ونعمت፣ ሰላት ያልተስተካከለ ከሆነ ኪሳራ ነው። أيها المسلمون፣ ዛሬ እችኛዋ ፀሐይ ውስጥ መቆም ከብዶናል፣ ብዙ አልቦናል። ምን እንላለን? 50,000 ዓመት ነገ ፀሐይ ውስጥ በምንቆምበት ሰዓት في يوم كان مقداره 50,000 سنة፣ 50,000 ዓመት። ዛሬ እችኛዋ ፀሐይ 150 ሚሊዮን ኪሎ ሜትር ከኛ ርቃ ነው ያለችው። 150 ሚሊዮን ኪሎ ሜትር ከኛ ርቃ በተለያዩ ንጥፍጣፎች ወደኛ ቀጥታ እንዳትመጣ ተጋርዳ ከዚህ ሁሉ ርቀት ላይ ሁና ታቃጥለናለች። ነቢያችን እንደነገሩን عليه السلام ነገ يوم القيامة ስንዝር ያክል ወደ ሰው ይቃረባል አሉ። ሰው ዛሬ በውሃ ነው የሚበላው፣ እዛኔ የሚበላውና የሚወሰደው በራሱ ላብ ነው አሉ ነቢያችን ሰላም። ማን ይደርስልናል እዛኔ? أين المصير وإن كان لكم كيد فكيدون። የት ነው የምንገባው? የት ነው የምንሄደው? አላህ ተናዶ የማያውቀውን ንዴት ተናደዋል። አላህ ለፍርድ ለውሳኔ መጥቷል። አንቢዎች ሳይቀሩ ሸፋ ማድረግ ፈርተዋል። መላእክቶች ከሰባቱ ሰማይ ወስዶ የሰውን ልጅ ከበዋል። ማንም አይናገርም ጅብሪልን ጨምረው። لا يتكلمون إلا من أذن له الرحمن። ያ ቀን ማን ይደርስልሃል? ማን ይደርስልናል? ነገ يوم القيامة አላህ ፊት حتى አደም ጋር ይኬዳል። አደም ጋር ተክዶ ዱዓ አድርግልን ያ አደም፣ ውሳኔ ይሰጥ፣ የጀነት ጀነት ይሁን፣ የጀሃነም ወደ ጀሃነም ይግባ በሚባልበት ሰዓት መጀመሪያውኑ በአባታችሁ ወንጀል ነው ከጀነት የወጣችሁት። እኔ አላህ ጋር ሄጄ መለመን ዛሬ ለህይወቴም ይፈራለሁ። ሂዱ ወደ ሌላ ቦታ። እኔ ዛሬ ለህይወቴ ነው የምፈራው፣ አላህን መለመን አልችልም ይላል የአላህ ነቢይ አደም عليه السلام። ኢብራሂም ያንን ይናገራል። ኑህ ያንን ይናገራል። ሙሳና ዒሳ ይናገራል። كل أمة جاثية፣ ሁሉም ህዝብ ተንበርክኳል አላህ ፊት፣ ማንም ቀላ የሚል የለም። እዛን ቀን ሰው ነጃ ሊያወጣ የሚችለው መልካም ስራው ብቻ ነው። መልካም ስራ ወደ ኋላ ያስቀረው ሰው ዝምድና ወደፊት አስቀድሞም። ዘር መምረጣችን የዱንያ ጥቅማ ጥቅም ነው። በገንዘብ መመጻደቃችን የዱንያ ላይ የሚቀር ነው። መልካችን ቀለማችን ዱንያ ላይ የሚቀር ነው። من بطأ به عمله لم يسرع به نسبه። ስራ ወደ ኋላ ያስቀረው ሰው ዝምድና ወደፊት አያስቀድመውም። የነቢያችን አጎት መሆን አባ ጃህልን አልጠቀመም፣ አቡ ጣሊብን አልጠቀመም፣ አቡ ለሀብን አልጠቀመም። تبت يدا أبي لهب وتب ما أغنى عنه ماله وما كسب። ቢላል ብን ረባህ ታላቁ ሰው፣ የሀበሻ ምስኪን ጥቁሩ ባሪያ፣ የአፍሪካ ልጅ ባሪያ መሆኑ ጥቁር መሆኑ በአላህ ባመነ ጊዜ ጥቁርነት አልጎዳውም፣ ባርነት አልጎዳውም። ዑመር ብን ኸጣብ ከወንበር ተነስቶለት አለቃችን መጣ ይል ነበረ። ነቢያችን በሕይወታቸው እያሉ ያ ቢላል፣ የአንተን እግር ፊት ለፊቴ ጀነት ውስጥ አየሁ አሉ ረሱል ሰላም። مؤذن رسول الله، إمام المؤذنين፣ የሙአዚኖች ኢማም ቢላል ብን ረባህ በአላህ ባመነ ጊዜ፣ ሰላትን በጠበቀ ጊዜ፣ አላህን በፈራበት ሰዓት አላህ ዱንያ አኺራ የሰው ልጅ አለቃ አደረገው። ለዛ ነው ቢላል ብን ረባህ በሚሞትበት ሰዓት سكرة الموت ውስጥ እያለ ሚስቱ አለቀሰች። ሚስቱ በምታለቅስበት ሰዓት አታልቅሽ አለ። ዋ ሐዘን፣ የኔ ሐዘን የኔ ስቃይ በዛብኝ ብላ ስታለቅስ አብሽሪ አታልቅሽ አለ። ዛሬ ደስታዬ ነው አለ።